ፓስተር ብርሃኑን በእድሜ እንጂ በቁመት ስለማልበልጠው መድረኩን ዝቅ አድርጌ ነው እኔ የምናገረው፣ አልታይም ከፍ ሲል። ስለዚህ ነው የወረደው። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ከረማችሁ? ደህና ናችሁ? እግዚአብሔር አምላካችን የተመሰገነ ይሁን። አንድ ሳምንት ነው፣ 2 ሳምንት፣ 2 ሳምንት ነው ያልተገናኘ ነው። እንግዲህ መድረክ ላይ ከተገናኘን 2 ሳምንት አልፎናል። ከ2 ሳምንት በፊት በነበሩት ሁለት መድረኮች አንደኛውን የጢሞቴዎስን አንደኛውን መልእክት ሁለተኛ ክፍል ተነጋግረናል። ሁለተኛው ሳምንት ደግሞ እሁድ ምስጋና ፕሮግራማችን ስለነበረ፣ ጌታን የምናመሰግንበት ጊዜም ስለነበረ፣ ስለ ምስጋና በተለይም መዝሙረ ዳዊት ምዕራፍ 144 ላይ የተመሰረተ መልእክት ተላልፎ እግዚአብሔርን አመስግነናል። በዛ መልእክት ላይ መዝሙረኛው ዳዊት ፍጥረታትን ሁሉ እግዚአብሔርን እንዲያመሰግኑ ይጠራል። በመጀመሪያ የሚጠራው ሰማይንና በሰማይ ያሉት ሁሉ እግዚአብሔርን እንዲያመሰግኑ ነው። የሚያመሰግኑበት ምክንያት ደግሞ እሱ ስለፈጠራቸውና በፈጠራቸው ስርዓት ውስጥ ስለሚኖሩ ነው። ሁለተኛው ነገር ደግሞ የሚጠራው በምድር ላይ ያሉትን ፍጥረታት ነው። ዛፎችን፣ ወፎችን፣ ተራሮችን ሁሉ እግዚአብሔርን እንዲያመሰግኑ ሲጠራ ነው የምንመለከተው። ስለዚህ እነሱም በእግዚአብሔር በሰጣቸው ስርዓት ውስጥ ስለሚኖሩና ስለፈጠራቸው እግዚአብሔርን ያመሰግናሉ፣ እንዲያመሰግኑ ተጠርተዋል። ሌላው በዛ ስፍራ ላይ የተጠራ ደግሞ የሰው ዘር በሙሉ ነው። ወንዶች፣ ሴቶች፣ አዋቂዎች፣ ሕፃናት፣ ሽማግሌዎችና አረጋውያን፣ ነገስታት፣ መኳንንት ሁሉ ማንን እንዲያመሰግኑ? እግዚአብሔርን እንዲያመሰግኑ ተጠርተዋል። እግዚአብሔርን ማመስገን የሚችል ማለት እግዚአብሔርን ማምለክ የሚፈልግ ወይንም የሚፈቅድ ማለት ነው። ስለዚህ ያ ሳምንት በምስጋና አልፈናል። ወደፊትም እግዚአብሔርን እያመሰገንን እንኖራለን። እግዚአብሔር አምላካችን የተመሰገነ ይሁን። እኛ የምናመሰግነው እግዚአብሔር ግን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው። የእስራኤል አምላክ ነው። የኢትዮጵያን አምላክ አይደለም። የኤርትራን አምላክ አይደለም። ወይንም የአሜሪካንን ወይንም የካናዳን ወይንም የቻይናን አምላክ አይደለም። እግዚአብሔር ራሱን ያህዌ የሆነው እግዚአብሔር ራሱን የገለጠበት የአብርሃም፣ የይስሐቅ፣ የያዕቆብ ሕያዋን የሆኑ አምላክ ስለሆነ እግዚአብሔርን እናመሰግናለን። ስለዚህ እግዚአብሔር ስንል እኛ የአብርሃም፣ የይስሐቅና የያዕቆብ አምላክ ማለታችን እንደሆነ በደንብ እወቁ። ከዛ ውጪ ያሉ አማልክት ጣዖታት ናቸው። አምልኮ የሚገባቸው፣ ክብር የሚገባቸው አይደሉም። ከዛ ውጪ ያሉት አማልክት አጋንንቶች ናቸው። ከዛ ውጪ ያሉት አማልክት ግዑዛንና ሰው ሰራሾች ናቸው። ስለዚህ እኛ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የተጠራንና የዳንን ሰዎች የምናመልከው ወይም የምናመሰግነው በግልጽ የምናውቀው ራሱን የገለጠ አምላክ ነው። ያ አምላክ ደግሞ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የእስራኤል አምላክ፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ለዘላለም ይባረክ ተብሎ የተጻፈለት አምላክ ነው። ስለዚህ ይህንን አምላክ ለማምለክና ለማመስገን የሚጠራውን ጥሪ በሙሉ በመቀበል እግዚአብሔርን እናመሰግናለን፣ እግዚአብሔርን እናመልካለን። እኛም ደግሞ ሰዎችን ሁሉ ወደዚህ እግዚአብሔርን ወደ ማመስገንና ወደዚህ የእስራኤልን አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የጌታችን የኢየሱስ ክርስቶስ አምላክና አባትን ለማምለክና ለማመስገን የሚደረግ ጥሪን በሙሉ እንቀበላለን። እኛም ደግሞ ሰዎች ሁሉ ይህንን እውነተኛ አምላክ፣ የእስራኤል አምላክ የሆነውን እግዚአብሔርን እንዲያመልኩ እንዲያመሰግኑ እንጠራለን።
ሰዎችን ወደ ክርስቶስ ኢየሱስ ስናመጣ እኮ እግዚአብሔርን በክርስቶስ ኢየሱስ በኩል እንዲያመልኩ ነው የምንመሰክረው አይደለም? ወደ ማን ነው የምንጠራው? ወደዚህ ሕያው አምላክ ነው በክርስቶስ ኢየሱስ በኩል የምናመጣው። ኢየሱስ ለዚህ ነው እኮ እኔ እውነት ሕይወትና መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ የተናገረው ከዚህ የተነሳ ነው። ስለዚህ ያ እግዚአብሔር ደግሞ አብ ተብሎ ይጠራል። ስለዚህ አምልኮ የሚገባ አምላክ፣ ምስጋና የሚገባ አምላክ እሱ ነው። ስለዚህ ለእሱ ደግሞ ክብርና ምስጋና ይሁንለት። እሱ ሰላማችንን የሰጠን፣ እረፍታችንን የሰጠን፣ በዚህ አይነት ሁኔታ እንድናመልክ ያደረገን አምላካችን ስለሆነ ዘወትር ይህንን አምላክ እናከብራለን፣ እናመሰግናለን። እግዚአብሔርን እንዳናመልክና እንዳናመሰግን የሚያደርገን ነገር ምንም በምድር ላይም በሰማይ የለም። መከራ ቢሆን፣ ችግር ቢሆን፣ ስደት ቢሆን፣ ማጣት ቢሆን ከእግዚአብሔር ሊለየን የሚችል ነገር ስለሌለ ሁል ጊዜም ይህንን እግዚአብሔርን ምን እናደርጋለን? እናመልካለን። ጳውሎስ ስለዚህ ነው እኮ ያለው ምንም ከጌታ ፍቅር ሊለየን የሚችል የለም ማለት። ከጌታ ፍቅር ሊለየን የሚችል ነገር የለም ማለት እግዚአብሔርን ከማምለክ የሚያቆመን ምንም ነገር የለም። ስለዚህ አትሳቱ ወገኖች። አንዳንድ ጊዜ የሚተላለፉ፣ የሚነገሩ፣ የምንሰማቸው ነገሮች ጣዖታትን እንድናመልክ የሚጠሩን ናቸው። ስለዚህ ክርስቲያኖች በጣም ጥንቃቄ ልናደርግ ይገባል። እኛ አምላካችን ራሱን የገለጠው የአብርሃም የይስሐቅና የያዕቆብ አምላክ፣ የእስራኤል አምላክ፣ የኢየሱስ ክርስቶስ አምላክና አባት ተብሎ ይህ አምላክ ደግሞ ስሙ ያህዌ ይባላል፣ ወይም አብ እግዚአብሔር ይባላል። ለራሱ የሰጠው ስም ይሄ ነው። ከዚህ ውጭ የሚመጡ አማልክቶች በሙሉ ጣዖታት ናቸው፣ ጣዖታት ናቸው። ስለዚህ ጥንቃቄ ልናደርግ፣ ይህንን አምላክ የሚያመልኩት ደግሞ ፍጥረታት ሁሉ ናቸው። አሕዛብ ያመልኩታል፣ አይሁዶች ያመልኩታል፣ ባሪያዎች ያመልኩታል፣ ጌቶች ያመልኩታል። በልጁ በኢየሱስ ክርስቶስ ራሳቸውን የሰጡ ሰዎች ሁሉ ይህንን እውነተኛ አምላክ እንዲያመልኩ የተጠሩ ናቸው። እግዚአብሔር አምላካችን የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ይህንን ማነሳበት ምክንያት ስላለኝ እንዳንስት ወደ ክርስቶስ ከመምጣታችን በፊት ብዙ አማልክቶችን ስንጠራ የኖርንን፣ በየመንደራችን በጣም በርካታ አማልክቶች ነበሩ። የዘር አማልክቶች፣ የጎሳ አማልክቶች። በቤታችን እንኳን በኖርንበት ቤታችን እንኳን እንደ እኛ እኮ የወጣነው የአባቶቻችን መንፈስ ከሚያመልኩ ማህበረሰብ ነው አይደል? የሚያመልኩ እኔ አባቴ አባቱን መንፈስ ሲያመልክ አውቃለሁ፣ ሲሰዋ አውቃለሁ። ስለዚህ ሲጠራ በዛ ቤተሰብ አባት የሚጠሩ በዛ ቤተሰብ የሚጠሩ አማልክቶች በጣም በርካታ ናቸው። ከፍ እያለ ሲሄድ የጎሳ አማልክቶች አሉ። የጎሳ አማልክቶች አሉ። የተለያዩ ጎሳዎች አሉ። በዛ መካከል አማልክቶች አሏቸው። እነዛ ደግሞ ስም አላቸው። ስም ተጠርቶ ይመለካል፣ ይመሰገናል፣ ይሰዋላቸዋል፣ ይሰዋላቸዋል። ከፍ ይላል። ከዛም እያለ የአጠቃላይ የብሔር አማልክቶች አሉ የሚመለኩ በየስፍራው ስም ያላቸው ምስጋና የሚሰጣቸው አሕዛብ የሚያመልኳቸው ክርስቶስን የማያውቁ የማያመልካቸው ብዙ አማልክቶች አሉ። ስለዚህ እነዚህ አማልክቶች ደግሞ ስም ተሰጥቷቸው ነው የሚመለኩት። እነዚህ አማልክቶች ሁሉ የአብርሃም የይስሐቅና የያዕቆብ አምላክ አይደለም። እግዚአብሔር ራሱ ነው እኔ የይስሐቅ የአብርሃም የይስሐቅና የያዕቆብ አምላክ ብሎ ራሱ የገለጠው ማንም የሰጠው ስያሜ አይደለም። ያለና የሚኖር ያህዌ የተባለ ሊመለክ ሊሰገድለት የሚገባ አንድ አምላክ አለ። እሱ ማን ነው? እግዚአብሔር ነው። አንድ አምላክ አለ። በዛ አምላክና በእኛ መካከል ደግሞ አገናኝ የሆነ ሰው የሆነው አምላክ ሆኖ ምን የሆነ ሰው የሆነ ለዘላለም አምላክ የነበረ ሰው የሆነ ኢየሱስ ክርስቶስ አለ። እርሱም ሊመለክ የሚገባ ለዘላለም የተባረከ አምላክ ነው ይላል መጽሐፉ አይደል እንደ ሮሜ ላይ ኢየሱስ ክርስቶስ ለዘላለም የተባረከ አምላክ ነው ብሎ አምላክ እግዚአብሔርን ሳያመልኩ ለኖሩት ለአይሁዶች ሐዋርያ ጳውሎስ ሲናገር ነው የምንመለከተው። ስለዚህ የምናመልከውን የምናመሰግነውን የምንሰግድለትን አምላክ ለይተን ማወቅ አለብን። ለይተን ማወቅ አለብን። ስለዚህ ለዚህ አምላክ ደግሞ በምድር ላይ ያለች ተጠሪ ቤተክርስቲያን ናት። ተልእኮ የተሰጣት ወደዚህ አምላክ እምነት ሰዎችን እንድታመጣ፣ ሌላ ማንም ወደዚህ እውነተኛ አምላክ ሊጠራ የሚችል Mission የተሰጠው የለም፣ ተልእኮ የተሰጠው የለም። ቤተ ክርስቲያን ናት። ቤተ ክርስቲያን ማለት ደግሞ እኛ በዚህ የዳንን ሰዎች ስብስብ ነን፣ ስብስብ ነን። ስለዚህ እንዳንስት ራሳችንን ልንጠብቅ ይገባል። ነገ ተነገ ወዲያ በጣም በርካታ ከዚህ እውነት ሊጥሉን የሚችሉ በርካታ የጎንዮሽ ሀሳቦች ሊመጡ ስለሚችሉ ጥንቃቄ ልናደርግ ይገባል። ማምለክ የሚገባን እውነተኛ አምላክ ማን ነው? የአብርሃም የይስሐቅና የያዕቆብ አምላክ ነው። በጣም ብርቱና ኃያላን የሆኑ በዚህ ዘመን ሀብታም የሆኑ የአገሮችን አምላክ አይደለም። የአሜሪካንን አምላክ አይደለም። እግዚአብሔር እኔ የአሜሪካን አምላክ ነኝ ብሎ ራሱን አልገለጠም። የእስራኤል አምላክ ነኝ ያለ ከእስራኤል ኢየሱስ ክርስቶስ ነው የመጣው። እነዚህ ሌሎች አማልክቶች እግዚአብሔር ራሱን ገልጦ በክርስቶስ ኢየሱስ ወደ እግዚአብሔር እስከሚጠራቸው ድረስ የየራሳቸው አማልክቶች የነበሯቸው ያሏቸው ናቸው። ስለዚህ የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን አምነን የምናመልክ ሰዎች የምናመልከው አምላካችንን በሚገባ አውቀን እግዚአብሔርን ስናመሰግን እሱን መሆኑን አይተን ወደ እሱ አድራሻ ማድረስ መቻል አለብን። ጌታ የተባረከ ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ስለዚህ ዛሬም አጠር ያለ መልእክት ነው ማቀርብላችሁ። ባለው ፓስተር ያው ስብሰባ አለ ስላለ የጀመርነውን ነው የምንቀጥለው። ሁላችሁም እንደምታውቁት በዚህ ቤተ ክርስቲያን ውስጥ አገልግሎታችን በተለይ የመድረክ አገልግሎት መጽሐፍት ላይ የተመሰረተ ነው። መጽሐፍቶችን ጸልየን መርጠን ከአዲስ ኪዳንም ከብሉይ ኪዳንም እናስተምራለን። ይህንን የምናደርግበት ምክንያት ደግሞ አለ። የእግዚአብሔርን ቃል በስርዓት እንድታውቁ ነው። አውቃችሁም ደግሞ እናንተም ነገ በሚተከሉትና በምታድገው ቤተ ክርስቲያን ውስጥ ይህንኑ ይዛችሁ እንድትሄዱ ነው። ስለዚህ ሌላው ደግሞ ይሄ የንጉሱ ሕያው ቤተ ክርስቲያን መለያ ነው። ከሌሎች የሚለየን ይሄ ነው። መጽሐፍትን መርጠን ነው የምናስተምረው፣ መርጠን ነው የምናጠናው። በዛ አይነት መልክ 66 መጽሐፉን እግዚአብሔር እድሜ እስከሰጠን ድረስ እናደርሳለን። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ መርጠን እያጠናን ያለ ነው አሁን በዚህ ሰዓት የአንደኛ ጢሞቴዎስ መጽሐፍ ነው። ስለዚህ አንደኛ ጢሞቴዎስ መጽሐፍን ምዕራፍ 1ንና መግቢያውን ከዚህ በፊት ተነጋግረናል። ምዕራፍ 2ንም ደግሞ ከቁጥር 1 እስከ 8 ድረስ ያለውን ከዚህ በፊት ምን አድርገናል? ተነጋግረናል። መነጋገር ብቻ አይደለም፣ መልእክቱን ተቀብለን ደግሞ የሚያስፈልገውን ምላሽ ሰጥተን እየሰጠንም እየኖርን ነው ያለነው። የመጀመሪያው ክፍል የሚናገረው ሐዋርያው ጳውሎስ በዚህ ክፍል ምንድን ነው የሚለው? እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናንና ጸሎትን ምልጃንም ምስጋናንም ስለ ሰዎች ሁሉ፣ ስለ ነገሥታትም፣ ስለ መኳንንትም ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል። ሐዋርያ ጳውሎስ ነው የሚናገረው። ሐዋርያ ጳውሎስ የሚናገረው ለመጋቢው ነው። ይሄንን መልእክት የጻፈው ፓስተር ነው በዛ ቤተክርስቲያን ውስጥ ጢሞቴዎስ። ስለዚህ ሐዋርያ ጳውሎስ በጢሞቴዎስ በኩል በጉባኤ ውስጥ በቤተ ክርስቲያን ውስጥ የሚደረግ ጸሎት አለ። ያ ጸሎት ሁል ጊዜም ትኩረት ማድረግ ያለበት በዚህ ጉዳይ ላይ ነው ይላል። አንዲት አጥቢያ ቤተ ክርስቲያን የመኖሯ ዋናው ምክንያት ሁለት ነገሮች ናቸው። ከዚህ በፊት ነግሬያቸዋለሁ። አንዱ ጸሎት ነው፣ ሁለተኛው ወንጌል ነው። ከዚህ ውጪ ቤተ ክርስቲያን የምታስፈልግበት ምንም ምክንያት የለም። ከቤተ ክርስቲያን የሚበልጡ በጣም ጠንካራ ድርጅቶች፣ ማህበራት በምድር ላይ ስላሉ፣ ስለዚህ በምድር ላይ በምትኖርበት ጊዜ አንድ አጥቢያ ጸሎትን እንደ ዋና ስራዋ አድርጋ መያዝ መቻል አለበት። ይሄ ጸሎት በተለያየ መልክ ነው የሚካሄደው። በግል ጸሎት ክርስቲያኖች መጸለይ አለባቸው። በጉባኤ ጸሎት ይደረጋል። በቡድን ጸሎት ይደረጋል። ስለዚህ ክርስቲያኖች በእነዚህ ሁሉ ሲሳተፉ ያ ጉባኤና ያ ጸሎት የሚጠይቀውን ስርዓት ጠብቀው ያ ጉባኤና ያ ጸሎት ሊጸልይ የሚገባውን ርዕስ ለይተው አውቆ መጸለይ መቻል አለባቸው። ስለዚህ በጉባኤ የሚደረገው ጸሎት ሐዋርያ ጳውሎስ በዚህ ስፍራ ላይ እንደሚናገረው ቤተ ክርስቲያን የምትኖረው ወንጌልን አሰራጭታ ሰዎች ወደ ክርስቶስ እንዲመጡ ለማድረግ ስለሆነ፣ ምክንያቱም እግዚአብሔር ሰው ሁሉ እንዲድን ስለሚፈልግ ያንን ማድረግ የምትችለው ደግሞ ምድር ጸጥና ዝግ ብላ ስትኖር ነው። ጸጥታና ዝግታ ከሌለ አይደለም ወንጌል መስበክ፣ ሰው እርስ በርስ እንኳን መገናኘት አይችልም። ስለዚህ ያ ጸጥታና እርጋታን ቤተ ክርስቲያን በመሪዎች አእምሮ፣ በመሪዎች አእምሮ ውስጥ ገብታ ለሰላምና ለጸጥታ መስራት እንዲችሉ እንዲጸልዩ ያሳስባል። ሐዋርያ ጳውሎስ ያሳስባል። እንዲህ አይነት ጸሎት ከጊዜው ከሌላ ጊዜ ይልቅ ለእኛ ለኢትዮጵያውያን እጅግ በጣም አስፈላጊ የሆነ ጊዜ ላይ ነው ያለ ነው። መጸለይ ያለበት ጊዜ ላይ ነው ያለው። That's why ለዚያ ነው ባለፈው ጊዜ ጸልየን መሪዎቻችንን ከላይ እስከ ታች ድረስ ይችን ምድር የሚመሩትን ከላይ ከጠቅላይ ሚኒስትሩ የክልሉን መሪንና እንዲሁም በዚህ ከተማ ውስጥ የሚያስተዳድሩትን ሁሉ በእግዚአብሔር ፊት አምጥተን ጥበብ እግዚአብሔር እንዲሰጣቸው፣ ጸጥታና ዝግታ እንዲኖር፣ ሰላም እንዲኖር ማድረግ እንዲችሉ እግዚአብሔር በእነሱ አልፎ እንዲሰራ ስንጸልይ የነበረው ከዚህ የተነሳ ነው። ከዚህ ጸሎት የትም ፈቅ ማለት አንችልም። ፈቀቅ ማለት አንችልም። እኛ ክርስቲያኖች እንድናደርግ የተጻፈልንን ነገር በመትገበር ነው እግዚአብሔርን የምናመሰግነውና የምናመልከው። ፍላጎታችንና መሻታችንን በማድረግ እግዚአብሔርን ደስ ማሰኘት አንችልም። የምንወደውንና በማድረግ የምንጠላውን በመተው እግዚአብሔርን ደስ ማሰኘት አንችልም። እግዚአብሔርን የምናመልክ ከሆነ ይህንን በማድረግ እንድናመልክ እግዚአብሔር ስለሚፈልግ ይህንን አድርገን አልፈናል። ይሄ ጸሎት በሚደረግበት ጊዜ ደግሞ ምን ይላል? ምስጋና አለ፣ ንስሐ አለ፣ ምልጃ አለ። ምልጃ ለሌሎች መጸለይ ምልጃ ያስፈልጋል። እግዚአብሔር እኮ በፊቱ ስንማልድ የሚቀበለው እኛን በክርስቶስ ኢየሱስ የዳነውን ሰዎች ነው። ሌላው መስሏችኋል? ፈገግ ብሎ እግዚአብሔር ልጁን በእኛ ፊት ላይ ስለሚያይ ልመና ስለ ሌሎች፣ ስለ ኃጢአተኞች፣ እዚህ ጋር ስለ ሰዎች ሁሉ ነው የሚለው፣ ስለ ኃጢአተኞች፣ ስለ በደለኞች ስንጸልይ እግዚአብሔር የሚቀበለው የኔንና የእናንተን ጸሎት ነው። የፓርላማውን ጸሎት አይደለም። የሚኒስትሮችን ጸሎት አይደለም። የቢሮ ኃላፊዎች ስብሰባና ጸሎት አይደለም። በልጁ በኢየሱስ ክርስቶስ ድኖ እግዚአብሔር ያስቀመጣት የቤተ ክርስቲያንን ምልጃና ጸሎት ነው እግዚአብሔር የሚቀበለው። ምክንያቱም ለዚህ ስራ ተለይታ የምትኖረው እሷ ናት። ሌሎቹ የራሳቸው የሆነ ድርሻ እግዚአብሔር የሰጣቸው አላቸው። ወንጌልን መስበክና መጸለይ የቤተ ክርስቲያን ድርሻ ነው። ሰዎች ድርሻቸውን መወጣት ሲያቅታቸው ይህንን የቤተ ክርስቲያንን ድርሻ snatch ለማድረግ ለመንጠቅ ሲሯሯጡ እንመለከታለን። አልተሰጣቸውም። የተሰጣቸውን መወጣት ሲያቅታቸው ሲወራጩ የሚመጡበት ነው። ቤተ ክርስቲያንም ይሄንን ከጣለች፣ መጸለይና ወንጌልን ከተወች እየተወራጨች ለመንግስት ወደ ተሰጠው ስራ፣ ለፓርላማ ወደ ተሰጠው ስራ፣ ለከንቲባ ወደ ተሰጠው ስራ ገብታ ስትባክን ታገኛላችሁ። ብዙዎቹ እነሱ ሲባክኑ አታያቸው። በቤተ ክርስቲያን በአጥቢያ ላይ የማታገኛቸው ሰዎች በየስብሰባ፣ በየቦታ፣ በቤተ መንግስት፣ በሌላ ስፍራ ላይ አጃቢ ሆኖ ሲመላለሱ የምትመለከቷቸው ከዚህ እውነት የወደቁ ናቸው። ድርሻ ሰጥቶናል እግዚአብሔር። ያንን ድርሻ በመወጣት ነው እግዚአብሔርን ደስ ማሰኘት የምንችለው። ስለዚህ ቤተ ክርስቲያን መጸለይ አለብን። እኛ ቤተ ክርስቲያን ነን። የዳንን ሰዎች ስብስብ ነን። ወጣቶች ብንሆን፣ ሽማግሌዎች ብንሆን፣ የደከምን ብንሆን፣ ያጣን ብንሆን፣ የረባ ነገር ያለበስን ብንሆን፣ እኛ ግን የክርስቶስ አካል ነን። እግዚአብሔር ያከበረን ሊሰማን እግዚአብሔር የሚጠብቀን ሰዎች ስለሆንን ለምድራችን፣ ለመሪዎች፣ ለሕዝቦች ሁሉ እንድንጸልይ እግዚአብሔር ይፈልጋል። ይህን እያደረጋችሁ ናችሁ ወይ? እግዚአብሔር ቁጭ ብሎ ጸሎታችንን ሊሰማ ሲፈልግ እያደረግን ነው ወይ ያለ ነው? ማን ነው ለመሪዎች፣ ለባለስልጣናት፣ ለአገልጋዮች ወይም ለቤተ ክርስቲያን መሪዎች እየጸለየ ያለው? ይህንን እንድናደርግ እግዚአብሔር ይፈልጋል። የተጠራነው ለዚህ ነው። ስለዚህ ነው ሐዋርያ ጳውሎስ የሚያሳስበው። በጣም በርካታ ነገሮችን ካሳሰበው ውስጥ ይህንን አድርጉ ወገኖች፣ ሁል ጊዜ ሁል ጊዜ ልንጸልይ ይገባል። ምክንያቱም ባለመጸለያችን ምክንያት በዓለም ላይና በአገር ላይ የሚመጣው ዳፋ ሁሉ ለእኛ ይተርፋል። ዛሬ በኢትዮጵያ ውስጥ የተፈጠረው የኑሮ ውድነት ያልነካው ጴንጤ አለ ወይ? እኛ ጴንጤ በመሆናችን፣ ጌታን በማወቃችን፣ የምንጸልይ በመሆናችን ምክንያት ዳቦ ተቀንሶ ነው እንደሚሸጥልን? ተቀንሶ ነው እንደሚሸጥልን? ትራንስፖርት በዚህ ከተማ ላይ ሲጨመር እናንተ ጴንጤዎች ናችሁ ተብሎ ይቀነስልናል እንዴ? ወይስ የተለየ ይህ ነገር ስለተጨመረ መንግስት የተለየ ገቢ የሚሰጠን አለ? የለም። ያው ማህበረሰቡ የሚኖረው ኑሮ ነው የምንኖረው። እግዚአብሔር ሰላምን አምጥቶ፣ ልማትን አምጥቶ፣ እድገትን አምጥቶ በዚህ ምድር ላይ ይቺ ምድር ስትባረክ አብረን ነው የምንባረክ፣ አብረን ነው የምንባረክ። ለዛ ደግሞ ድርሻ አለን። ዋናው ድርሻችን እንደ ቤተ ክርስቲያን መጸለይ ነው።
ጸጥና ዝግ ብለን መኖር ካልቻልን ልማት ሊሰራ አይችልም። ይሄ መንገድ ሊሰራ ይችላል? አይችልም። ጸጥታ፣ ሰላም ማምጣት ያለበት መንግስት ነው። እግዚአብሔር ለዛ ነው የጠራቸው። መንግስት ደግሞ ይህንን ማምጣት የሚችለው እኛ በጸሎት ምን ስናደርግ ነው? ስንደግፍ ነው። ስንደግፍ ነው። በቤታችን በጉባኤ ጸሎት ስንጸልይ ነው። ስለዚህ ልንጸልይ ይገባል። ይሄ ነው ድርሻ፣ ይሄ ነው ድርሻ። ስለዚህ ጸሎታችን ደግሞ ንስሐን፣ ምሕረትን፣ ይቅርታን ያካተተ መሆን መቻል አለበት። ለምንድን ነው በዚህ አይነት መዓት ውስጥ የገባ ነው? ማቅ ውስጥ የገባ ነው። እኛን አሁን እየለበለበን ያለው እዚህ ሐዋሳ ከተማ ውስጥ ያለንን ኑሮ ነው አይደል? ሌሎች ወገኖቻችንን ኑሮና ጥይት እየለበለባቸው ነው ያለው። ጥይት ደስ ብሎን እየገባን እየወጣን እየተማርን እየተመረቅን መመላለሳችንን ኢትዮጵያ በሙሉ እንደዚህ እንደምትኖር አትጠብቁ። እንደዚህ አይደለም ያለው። መግባት መውጣት ያቃታቸው የእርስ በርስ ጦርነት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሰው ምን እየሆነ ነው ያለው? እየታመሰ ነው ያለው። መድንና መሲህ ይሆኑልናል ያልናቸው ሁሉ መሲህና መድን ሊሆኑ አልቻሉም። እንጀራ ይሆኑልናል፣ ብልጽግና ይሆንልናል፣ ሀብት ይፈልሳል፣ ይወጣል፣ ይወርዳል ያልነው ምኞት ሁሉ ውሃ በልቶታል። አሁን የመኖርና ያለመኖር ትግል ላይ ነው ያለችው አገሪቷን ህዝቡ፣ አገሪቷን ህዝቡ እዚህ ቦታ ላይ ነው ያለ ነው። ራሳችንን ማታለል አይኖርብንም። ችግራችንን አውጥተን መናገር መቻል አለብን። በመካከላችን ስንት ረሃብተኞች ናቸው ያሉ። ቁርስ ሳትበሉ የመጣችሁ ሰዎች እናንተ ራሳችሁ ታውቃላችሁ። ከዚህ ስትገቡ ለልጆቻችሁ የምትሰጡት ነገር የሌላችሁ ጌታ ሆይ ምን ነው የምትሉ የላችሁ። ይህ እኮ ኑሯችን ነው አሁን ያለንበት። አሁን ያለንበት ማን ነው በዚህ ውስጥ መኖር የሚፈልግ? ማን ነው በዚህ ውስጥ መቀጠል የሚፈልግ? የሚፈልግ አለ? ማንም የለም። በርካታ ስራ አጦች አሉ በምድራችን። እነዚህ ስራ አጦች ተምረው ዋጋቸውን ከፍለው ቤተሰቦች እየተማረሩ በቤት ውስጥ ልጆቹ ስራ አጥተው አሉ በቤታቸው። በሌላ በኩል ደግሞ በምድሪቷ ላይ ያለውን ሀብት ሁሉ ሙጥጥ አድርጎ የሚበሉና የሚዘርፉ ሌቦች በሌላ በኩል አሉ። ሙልጭ አድርጎ ለራሳቸው። ይሄ በምድሪቷ ላይ የወደቀ መርገም ነው። ይሄ መርገም ሊሰበር የሚችለው ደግሞ በጸሎቱ ነው። ይሄንን መስበር የምንችለው ደግሞ እኛ ነን። እጃችን ላይ ነው ያለው። ወደ ማንም እጃችንን ልንዘረጋ አንችልም፣ አንችልም። ስለ እነዚህ ሰዎች ንስሐ እየገባ ልመና እየለመን እግዚአብሔር ፊት በማቅረብ መስበር የሚገባን እግዚአብሔር ለእኛ ሰላምን የሰጠው ይሄንን እንድናደርግ ይመስለኛል። ሰሜኖች ከኛ የባሰ ኃጢአተኞች ስለሆኑ አይደለም አሁን እረፍት ያጡት፣ የሚፈናቀሉት፣ የሚገደሉት አይደለም። እኛም እምቢ ብንል ይህንን እግዚአብሔር የሰጠንን እድል መጠቀም ካልቻልን ምን ሆናለን? እኛም እንጠፋለን። ታስታውሳላችሁ ኢየሱስን ያሉትን ሲያስተምር እያለ ንጉሱ መስዋዕት ለማቅረብ የቀረቡ ሰዎችን ከመስዋዕታቸው ጋር እነሱንም በመግደል ደማቸውን ምን አደረገ? ደባለቀው። ከዛም በኋላ ምን ይላሉ ኢየሱስ ክርስቶስ? እነዚህ ሰዎች ምን ያህል ኃጢአተኞች ቢሆኑ ነው ይሄ አደጋ የደረሰባቸው ብሎ ኢየሱስን ይጠይቃሉ። ምን አድርገው? ኃጢአተኞች አድርገው ደምድመው የኃጢአቱን መጠን ነው ኢየሱስ እንዲነግራቸው የፈለጉት አይደል? የኃጢአታቸውን መጠን፣ የበደላቸውን መጠን፣ የክፋታቸውን መጠን ኢየሱስ እንዲነግራቸው መጡ። ስሙ አላቸው፣ እነዚህ ሰዎች ኃጢአተኞች ስለሆኑ አይደለም። እናንተም ካልተመለሳችሁና እምቢ ካላችሁ እንደዚሁ እንደነሱ ምን ትሆናላችሁ? ትጠፋላችሁ፣ ትጠፋላችሁ። ልንገራችሁ አንድ ነገር፣ እንደ እግዚአብሔር ሰው የማንጸልይ ከሆነ፣ የማንበረከክና የማናነባ ከሆነ እንደነዛ ወገኖች እናነባለን፣ ደም እናነባለን፣ ደም እናነባለን። ነገ ከነገ ወዲያ ያ ሰላማችን ሁሉ ተወስዶ፣ ሰላማችን ሁሉ ተወስዶ፣ እረፍታችን ሁሉ ተወስዶ ታስታውሳላችሁ አይደል? መውጣት ያቃተንን ጊዜ። ዛሬ በሌላ በጣም ብዙ ነገር ነው የምናስበው። ካልጸለይን፣ ካልማለድን፣ ካልጮህን መውጫ የለንም። እኛም እንደዚሁ ምን እንሆናለን? እንጠፋለን። ሰዎች እኮ ዛሬ ሰው መግደል ምንም ነገር ሆኗል። 40 ሰው ዛሬ ሞተ ቢባል ዜና ሊሆን አይችልም። 400 ቢሆን ትንሽ ይጨምራል።
4000 ሲሆን ዜና ሊሆን ይችላል። አንድ ሰው ሞተ ሲባል የሚዘገንነው የኢትዮጵያ ሕዝብ በብዙ ሰዎች ሞት አእምሮ ደንዝዟል። ስለዚህ ሰው ዋጋ አጥቷል። የሰው ዋጋ ስንት ነው ቢባል ከዶሮ ዋጋ ያነሰ ሆኗል። ሰው በእግዚአብሔር መልክና ምሳሌ የተፈጠረ፣ እግዚአብሔር በዓላማና በአጀንዳ የፈጠረው ሰው ከዕቃ በታች ሆኗል። ሰው ሞቷል ብላችሁ ፖሊስ ጣቢያ ብትሄዱ ደንግጦ ፖሊስ ጣቢያ ሊያስተናግዳችሁ አይችልም። Normal ሆኗል። ሞት normal ሆነ ማለት አገር አብዳለች ማለት ነው። ከእግዚአብሔር ሀሳብና ፍቃድ ወጥታለች ማለት ነው። 40 50 ሰው እዛ ጋር ሞት ተገደለ። በሰው በወንድሞቹ የውጭ ጦር ሳይመጣ በሀገር ውስጥ እርስ በርስ 3000 እዛ ተገደለ፣ 4000 እዛ ተገደለ። ይህንን ለምደናል። እንጀራችን ሆኗል። አእምሯችን እሱን ነው እየተመገበ ያለው። ስለዚህ ለዛ ደንግጠን እንኳን የምንወድቅበት ጊዜ የለንም። ልንገራችሁ፣ እያስጠነቀቅኩ ነው የምነግራችሁ። እናንተ ደቡብ ላይ ያላችሁ፣ ሲዳማ ውስጥ ያላችሁ ክርስቲያኖች ወዮ ለእናንተ ባትጸልዩ፣ በእግዚአብሔር ቤት ባንበረከክ፣ ባንጮህ ሲዳማ ወለጋ ማትሆንበት ምክንያት የለም። ወለጋም ትናንትና እንደኛው ነበረች። ሲዳማ ትግራይ የማትሆንበት ምክንያት የለም። ሲዳማ አማራ የማይሆንበት ምክንያት የለም። ቤኒሻንጉል የማይሆንበት ምክንያት የለም። አንድ ሀገር ውስጥ ነው ያለን። የእነሱ ህመም እኛ የማያመን ከሆነ የእኛ ህመም እዚሁ ይፈጠራል። ትፈልጋላችሁ? ትፈቅዳላችሁ? ትወዳላችሁ? ማትፈልጉና ማትፈቅዱ ከሆነ እድል አለ። ወደ እግዚአብሔር እንጩህ፣ እንጸልይ፣ እናልቅስ፣ እናንባ። ያለን መፍትሄ ይሄ ብቻ ነው። ይሄን አድርገን ባይሆን እነሆ እሱ እግዚአብሔር ፍቃድ ነው። ሳናደርግ ቢሆን ግን ተጠያቂዎች እኛ ነው። መከልከል ስንችል፣ በእግዚአብሔር ፊት መጮህ ስንችል፣ ማልቀስ ስንችል፣ ስንዘፍን፣ ስንጨፍር፣ ስንሟሟቅ፣ ለድምቀት ስንሰራ፣ እንባ በፊታችን ሳይኖር አፈርና አመድ ነስንሰን ሳንጮህ፣ እስራኤል በኃጢአቷ በምትቀጣበት ዘመን ላይ ይጮህ ነበር ሰው። እነ ዳንኤልን የመሳሰሉ ብሎ የሚጮሁ ለህዝብ መከራ፣ እነሱ መከራ ሳይደርስባቸው የሚጮሁ የሚያለቅሱ ሰዎች በመኖራቸው ምክንያት እግዚአብሔር እስራኤልን እንዳሰበ እናውቃለን። እኛስ ምን እየሰራን ነው? ምን እየሆንን ነው? እቤታችን እኮ ተከበናል ወገኖች፣ ከቦናል። የት ነው የምታመልጡት? የት ነው የምታመልጡት? ከድህነት ከጉስቁልና ከየት ነው የምታመልጡት? ይህንን ግን ሰብረን የምንወጣበትን ኢየሱስ ክርስቶስ የሰጠንን ጸሎት ልንጸልይ ይገባል። ጥላቻን እርግፍ አድርገን ትተን፣ ሰዎችን መተቸትን ትተን፣ ከኃጢአታቸው የተነሳ ነው ማለትን ትተን፣ በቅጣት እግዚአብሔር ነው ያመጣቸው እያልን የድፍረት ንግግር ማድረጋችንን ትተን በአምላካችን በእግዚአብሔር ፊት ልንጸልይ ይገባል። እኔ ሌላ ነገር አልናገርም፣ ሰፋ ያለ ነገር ለመናገር ነው። ይህንን ለመንካት ብቻ ነው። ግን መንፈስ ቅዱስ ይህንን እንዳደርግ አስገድዶ ቆመን እንጸልያለን። ሁላችን እንቁም። አሁን ነው የምንጀምረው ጸሎት። ከዚህ በኋላ የኢትዮጵያ ሁኔታ እስከሚለወጥ ድረስ ጠዋት ጠዋት በአምልኮ ሰዓት ላይ እየጸለይን ነው ወደ ፕሮግራማችን የምንገባው። ይሄንን ነው የምናደርገው። ፓስተር እየሰማኝ ነው። ይሄን ነው የምናደርገው ከዚህ በኋላ ይሄ ነው ተልእኮ። እንዳትወጡ እናንተ ሰዎች እንዳትወጡ ከዚህ በኋላ። ሰላምንና እረፍትን ደስታን የእግዚአብሔርን ሀሳብ የሚጠላ ሰው አይምጣ ወደዚህ አይምጣ። ምን ያደርግልናል? This is not politics. ይችን አገር አታድኗትም። አንድ ሰው ጸልዮ እኮ ነው። የአንድ ሰው የቅዱስ ሰው ጸሎት ኃይልን ታደርጋለች። አይደለም የብዙ ሰው ጸሎት። ቅዱሳን ማለት ክርስቶስ ኢየሱስ የዳንን ሰዎች ነን። ሌላ ምንም የራሳችን የሆነ ቅድስና የለን የለን። ቢያንስ መከራችን ያስጩኸን ያስለቅሰን። ቢያንስ ችግራችን በሕይወታችን፣ በኑሯችን፣ በቤተሰባችን ላይ የመጣው መከራ ያስለቅሰን፣ እንባ ያስፈስሰን። ቢያንስ የሚሞቱትና የሚገደሉት ሰዎች ባያሳዝኑ ባያሳዝኑ፣ ህፃናት ባያሳዝኑ፣ አሮጊቶች ባያሳዝኑ፣ የሚታረዱት ሰው ሰውን ከቶ እንደምን እንደሚያርደው ኢትዮጵያ ውስጥ እግዚአብሔርን የምትፈራ አገር ወደምትባል ሃይማኖተኛ ሰው የበዛበት አገር ነው በምትባል ከቶ እንደምን ሰውን የሚያርድ ሰው ለዲያብሎስ ነው መስዋዕት የሚያቀርበው። እንጸልይ እስኪ እንጸልይ፣ እንግባ ንስሐ። ስለ ኃጢአታችን ስለ በደላችን የእኛ ኃጢአትና በደልን በእግዚአብሔር ፊት ንስሐ እንግባና እናራግ። እግዚአብሔር እንደሚፈልገው አለመኖራችን አለመኖራችን። ዛሬ እንደውም የንስሐ ቀን ነው። በየአብያተ ክርስቲያናቱ ይህ እንዲደረግ ማስታወቂያ እንደተነገረ አውቃለሁ። ስለዚህ በንስሐ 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 እግዚአብሔር ሆይ ማረን፣ ይችን ምድር ማር፣ ህዝቡን ማር፣ ሰሜኑን ማር፣ ደቡቡን ማር፣ ምስራቁን ማር። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። አፍስስ አፍስስ። መከራው በቃን፣ ግርፋቱ በቃን፣ ድህነቱ በቃን፣ ችግሩ በቃን። በቃን በቃን። እግዚአብሔር ሆይ በቃን በቃ ማረን እግዚአብሔር። ወገኖቻችን ከዚህ በኋላ ደም አይፍሰስ በዚህ ምድር። ደምን የሚያፈስ ደሙ ይፈሳል ይላል እግዚአብሔር ቃል። ደምን የሚያፈስ ደሙ እየፈሰሰ አዙሪት ውስጥ እንዳንኖር እንውጣ አሁን፣ እንውጣ አሁን። እግዚአብሔር ከዚህ vicious circle ውስጥ አውጣን። ደም እያፈሰሰ ደሙ እየፈሰሰ ደም እያፈሰሰ ደሙ እየፈሰሰ ከሚኖር ማህበር ህዝብ አድነን እግዚአብሔር አውጣን። እጆቻችንን ወደ ላይ እንዘርጋ ወደ ጌታ። ቅዱሳን እጆቻችሁን ወደ ጌታ ዘርጉ። አቤቱ ከዚህ መከራ አውጣን ብለን እንጸልይ። በአንደበታችሁ ወደ እግዚአብሔር ተናገሩ፣ በቋንቋችሁ ጸልዩ። እግዚአብሔር ሆይ አድነን በሉ። እሱን ጥሩ፣ ስሙን ጥሩ። የጌታን ስም የሚጠራ ሁሉ ይድናል ተብሎ ምሕረቱ እስከዚህ ድረስ አቁሞናል። ለዚህ ቀን አድርሶናል። ንጹህ አድነን አድነን። የተሰበሰብነው እግዚአብሔር ሰላም ስለሰጠን ነው። እድል ስለሰጠን ነው። አንችልም ነገ አንሰበሰብም፣ ነገ እድል አይኖረንም ነገ።
አባ ማረን፣ አባ ይቅር በለን ጌታ እግዚአብሔር።
ሰሜን ላይ ወገኖቻችን፣ ምስራቅ ላይ ወገኖቻችን፣ ምዕራብ ላይ ወገኖቻችን፣ አሁን ደቡብ ላይ ደግሞ ተጨምሯል ወገኖቻችን በሶማሌ እያለቁ ነው።
ጌታ እግዚአብሔር እጅ ሰጠን።
ኢየሱስ ኢየሱስ
ጌታ እግዚአብሔር
ኢየሱስ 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 ድረስ ድረስ ይህችን ሀገር አድን፣ ይህን ህዝብ አድን፣ ይህን ህዝብ አድን፣ ይህን ሀገር አድን፣ አድን፣ እግዚአብሔር አድን፣ አድን፣ እግዚአብሔር አድን፣ አድነን፣ አቤቱ አድነን፣ አድነን፣ አውጣን፣ ታደገን፣ ከመታረድ ከመጥፋት አድነን፣ ወገኖቻችንን አድን፣ ልጆቻችንን አድን፣ አባቶቻችንን አድን፣ ቤተሰቦቻችንን አድን፣ ሕፃናትን አድን። ደም በቃን፣ ደም በቃን። ጌታ ሆይ አድነን። አማራን አድን፣ ኦሮሞን አድን፣ ሶማሌን አድን፣ ጋምቤላን ቤንሻንጉልን አድን፣ ሲዳማን አድን፣ አድን።
አድናችሁ ጌታ እግዚአብሔር።
እግዚአብሔር አድን።
እግዚአብሔር አድን፣ አድን፣ መሪዎችን ታደግ፣ አድን ጌታ፣ መሪዎችን ታደግ፣ መሪዎችን ታደግ፣ ማስተዋልን ስጠን፣ ከብልጠት አውጣ፣ በጥበብ እንዲመሩን አድርግ፣ ከብልጠት አድን፣ ወደ ጥበብ አምጣቸው፣ ያንተን ጥበብ ስጣቸው፣ እንደ ሰለሞን ጥበብን ስጣቸው። ጌታ ሆይ ልንጠፋ ነው፣ እየጠፋን ነው ያለን።
በጌታ በኢየሱስ
አቤቱ ጌታ ሆይ አንተን ሳያውቁ የሚጠፉ በሚሊዮኖች ናቸው ወደ ሲኦል የሄዱት። በሚሊዮን የሚቆጠር ሕዝባችን ወደ ሲኦል ተሸኝቷል። ሰይጣንን ለማጀብ ተገለዋል። ወታደሮች አልቋል። ፖሊሶች አልቋል። ሰላማዊ ሰው አልቋል። ታድገን በቃን ጌታ፣ ስለፈሰሰው ደም ንስሐ እንገባለን።
ጌታ ሆይ
በምድራችን ስለፈሰሰው ደም ንስሐ እንገባለን። በሰሜን ስለፈሰሰው ደም ስለጠፋ ሕይወት ንስሐ እንገባለን። ምሕረትን አድርግልን፣ ይቅርታን አድርግልን፣ አድነን ጌታ ሆይ። አሰረን።
አድነን ጌታ ሆይ፣ እጅ ሰጥተናል ጌታ ሆይ። በጌታ በኢየሱስ ስም ማረን። ጌታ በኢየሱስ ስም ይቅር በለን። አባ ይቅር በለን። አምላኬ ሆይ ማረን። ቸርነት ምሕረት በኢየሱስ ትውልዱ ላይ ቸርነት ምሕረት በጌታ በኢየሱስ ስም ልጆቹ
ምሕረትን እስቲ እንለምን እግዚአብሔር። ወገኖች፣ ይሄ መልእክት ባለፈው አርብ ማታም እንደዚህ ያለ መልእክት መጥቷል። ንስሐ እንድንገባ እግዚአብሔር ተናግሯል። ዛሬም ይሄ ነገር ተደገመ እና በእግዚአብሔር ፊት ንስሐ እንድንገባ እግዚአብሔር ፈልጓል ማለት ነው። እግዚአብሔር እቺ ቤተ ክርስቲያን እዚህ ያለን ወገኖች ቅዱሳን በእግዚአብሔር ፊት ንስሐ እንድንገባ እግዚአብሔር ፈልጓል። የእግዚአብሔር ጥሪ ነው። ይሄ የእግዚአብሔር ድምፅ ነው። የመንፈስ ቅዱስ ድምፅ ነው። የእግዚአብሔር ቃል እንደዚህ ይላል፣ እግዚአብሔር ጸባኦት ዘርን ባያስቀርልን እንደ ሰዶም ሆነን ገሞራን በመሰልን ነበረ ይላል። እንደ ሰዶም በሆንን ገሞራን በመሰልን ነበረ። እግዚአብሔር ዘርን እንዲያስቀርልን መጮህ አለብን። እግዚአብሔር ሙሴን ባይሰማ ኖሮ ይላል። እግዚአብሔር ባሪያ ሙሴ ተነስቶ ለሕዝቡ ባይማልድ ኖሮ፣ ባይጸልይ ኖሮ የእስራኤል ሕዝብ ያልቅ ነበር ይላል። ሙሴ ግን ተነስቶ እግዚአብሔር ሆይ አድን ብሎ ጸለየና እግዚአብሔር ቁጣ ከሕዝቡ ላይ ተከለከለ። Araara ikkinammora hasi'rino Maganu, mereero araara e'nammora hasi'rino Maganu. Ninke uminke cubbi, ninke uminke loonsoommo sitate heedheennanni uminke cubbirano, uminke sorano, uminke gatorano maaro e'nanni gobbate daafirano araara ikkinammora Maganu hasi'rawo. Maganu togo yawo Maganu qaali, Maganu manni'ya mereero araara ikkawo mancho hoogummo mannaho hanqe Maganu gobba gudaa wote araara ikkawoha Maganu manna hasi'rawo. Cimeessa ikkawoha hasi'rawo. Ane Maganu guddooti yaanno mancho hasi'rawo. Silezi beetekiristiyaane Maganunna mannu mereero uurrite cimeette ikkite Magano guddooti konne manna yitara silxaane aamantewose. Anera ki'nera hatte silxaane aamantewonkena Magano ninke sorono, ninke hambeno, ninke xifaateno aguri Itophiyaho gobbanke guddooti, hanqitooti Magano higi, hanqikki araarami yine Maganu alba araaraminke Magano, higinke Magano, lainke Magano, towaatinke Magano, te gobba guddooti, hanqitooti Magano, ninke atewa hinge raarroommo, atewa hinge raarroommo Magano anna dimtsenke atera macciishshiinshayi hee'noommo. እባክህን ይህን ምድር ይቅር በል፣ ይህችን አገር ይቅር በል። በደም ጌታ እየተለቀለቀች ያለችውን ይህችን ምድር፣ አንዱ አንዱን ዘመድ ዘመዱን ዘር ዘሩን እያጠፋ ያለውን ይህችን ምድር፣ እርስ በርስ ጦርነት እየተላለቀች አንዱ አንዱን እያጠፋ አንዱ ለአንዱ የማይራራበት አንዱ በአንዱ ላይ የሚጨክንበት ዘመን ውስጥ ነው ያለነው። እግዚአብሔር ሆይ ለዚች ምድር ራራ፣ maarinke Magano, aguri Magano, ninke baddalanyootu, ninke cubbaataammu Mooticha dagakkiranna hizbekkira tenne gobbara mereero hee'noommo Magano maari, cubbaataamma ninke la'e maari, oosokkiiti mulla mannano ikkinummoro cubbaataammano ikkiro su'mikki woshshammoommo albakki raarro. Maganu qaali Israeelete manni cubbo loosseenna Maganu hanqe sayise borojjinsa baarigaarrate sayise uyiro higge raarturo Maganu macciishshawo. እግዚአብሔር ወደ እግዚአብሔር ጮኹ፣ እግዚአብሔርም አዳናቸው ከመከራቸውም አወጣቸው ይላል እግዚአብሔር ቃል። ስለዚህ ከመከራ እንደገና ተመልሶ ተጸጽቶ የሚምር አምላክ ነውና እግዚአብሔር ሆይ እባክህን ይችን ምድር አስብ። Oottonke gobba tenneeti, wole gobba dinonke። እግዚአብሔር የሰጠህን ምድር ይሄ ነው። የሰጠህን አገር ይሄ ነው። የምንኖርበት አካባቢ ይሄ ነው። መድበህ ይሄ ለእናንተ መኖሪያ ትሁን ብለህ የሰጠኸን ሀገር ይሄ ነው። እግዚአብሔር ሆይ፣ በዚህች ምድር ላይ እየሆነ ስላለው ነገር ባቶን ጌታ በፊት ንስሐ እንገባለን። እግዚአብሔር ይቅር በለን፣ ማረን። እግዚአብሔር አምላክ ሆይ ይቅር በለን። እግዚአብሔር ሆይ እባክህ ማረን። በድለናል፣ አጥፍተናል። እግዚአብሔር አምላክ ሆይ በፊት ክፉ ስራ ሰርተናል። አንተ ጌታ ሆይ፣ ጌታ ሆይ የሚያስቆጣ የሚያስከፋ ስራ አድርገናል። እግዚአብሔር ሆይ እባክህን ይቅር በለን። Maarinke la'e la'e hanqoottori baala agurinke manna araaraminke. በደላችን በዝቷል። እግዚአብሔር እባክህ ማረን። በደላችን በዝቷል። ቁጣህ ጌታ እግዚአብሔር አምላክ ሆይ በእኛ ላይ ሆኖብናል። እግዚአብሔር ይቅር በለን እባክህ ጌታ ሆይ ማረን። አባቴ ሆይ ማረን። አባት ነህና፣ መሐሪ ነህና፣ ቸር ነህና፣ እግዚአብሔር ከቁጣ የምትመለስ ነህና፣ ብትመለሱ እመለሳለሁ ብለሃልና እግዚአብሔር ሆይ እባክህን እባክህን አባዬ ሆይ ማረን። አባትነትህን ጌታ ሆይ ምሕረት፣ የአባትነትን ቸርነት በእግዚአብሔር በእኔና በዚህ ሕዝብ ላይ፣ በእኔና በኢትዮጵያ ሕዝብ ላይ ጌታ እንድታፈስ በኢየሱስ ስም እንጸልያለን። አባት ሆይ እርዳን፣ ምሕረትን አድርግልን። ስለሰማህን ተባረክ። በዚህ ማለዳ ጌታ እንድንመለስ በዚህ ጸሎት ጌታ በፊት እንድንተጋ ፍቃድ ሆኗልና እናመሰግንሃለን። ስምህ ይባረክ። ስለ ማርከን፣ ጸሎታችን በፊት ስለሰማን፣ በዚህ ሰዓትም እንድንጸልይ ጌታ የሚያሳስብ መልእክት ወደ መካከላችን ስለላክ ክብር ለስምህ ይሁን። እግዚአብሔር ሕዝብን ዝም ብለህ የምታጠፋ አምላክ ነህ። ታሳስባለህ፣ ታስጠነቅቃለህ። እግዚአብሔር አምላክ ሆይ አጠፋቸዋለሁ ብለህ እኮ ስታስጠነቅቅ እግዚአብሔር አምላክ ሆይ እንድንመልስ ፈልገህ እንጂ ልታጠፋን ፈልገህ አይደለምና የመጣው መልእክት ካንተ ነውና እባክህን ይቅር በለን። ይቅር ስላልከን ስምህ ይባረክ። ስለሰማኸን እናመሰግናለን። ከፍ በል በኢየሱስ ስም አሜን።